አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናቸው? በሀገር ውስጥም በውጭም ያላችሁ ውድ የሶፊን ቻናል ተከታታዮች ሁሉ እንዴት ናችሁልኝ? ሰላም ናችሁ? ሰላማችሁ ብዝት ይበል። እወዳችኋለሁ፣ አከብራችኋለሁ። ኑሩልኝ፣ ክበሩልኝ እያልኩ እንግዲህ አሁን ከደቂቃዎች በፊት live ገብቼ ነበረ። Live ገብቼ ነበር። ቆይ እቺ ማስቲካ ልጣላት። ለምን አፌ አያርፍም? እንደዚህ ቀለል ብዬ አፌን ዘና ዘና አድርጌ ብሰራ ይሻላል እላችኋለሁ። እና ከደቂቃዎች በፊት live ገብቼ ነበረ። በእርግጥ ትላንትና መናገር ነበረብኝ። Live ልገባ ነው ነገ live ስለምገባ ብዬ መናገር ነበረብኝ። እንግዲህ ብዙ ሰው አልገባም። የሆነ በሆነ ሀሳብ ላይ እንትን ብዬ ነበር ዛሬ ቪዲዮ ልሰራ ያሰብኩት። ዱባይ ከመስራቴ በፊት ስዑዲ ሰርቻለሁ። ስዑዲ ስሰራ የሆነ ስጦታ አግኝቼ ነው የመጣሁት። እርግጥ የሆነ ሰው ጋር ስትኖር፣ ሰው ቤት ሲኖር እንኳን አይደለም ውጭ ሀገር፣ አገር ውስጥም ብዙ ነገር ይገጥማል። ግን እሱን ተቋቁመን ከሰራን ያ ሰው ሊወደን ሊያከብረን ይችላል። እኔ አሁን ስዑዲ ውስጥ ስኖር ማለት ነው በጣም ብዙ ችግርም አይቻለሁ እዛው ቤት ውስጥ ማለት ነው። በተለይ በልጅቷ በኩል፣ በሴትዮዋ ልጅ በኩል ማለት እናትና አባት በጣም እድሜያቸው የሄደ እናትና አባትና ልጅ፣ አንድ ልጅ ያለችበት ነበር፣ ያላገባች፣ ትምህርት ጨርሳ ስራ ያልያዘች ቤት ውስጥ የተቀመጠች ማለት ነው። እና ከእሷ ጋር ነበር የምኖረው፣ እነሱ ጋር ነበር የምሰራው። ግን በጣም ብዙ ነገሮችን ተቋቁሜ ነው በተለይ ከልጅቷ ጋር የኖርኩት። አልሐምዱሊላህ ሰብር ትዕግስት ስላለ ማለት ነው። እና እንደዛም ሆኖ ግን ማሻአላህ ተባረከ ራህማን ስጦታ ትሰጠኛለች። ሴትዮዋም ስጦታ ከቤተሰብ ሁሉ በእውነት ነው የምላችሁ ስጦታ በጣም አገኝ ነበረ። የብር በተለይ በተለይ የብር፣ ሴትየዋም ደግሞ በቃ አገር ቤት ስትሄጂ እንዲህ የምታረጊው አይነት ነገር ብላ ነው አተ በቃ ብትን ጨርቅ ሁሉ ምናምን የምትሰጠኝ። እዚህ ብትለብሺ ለስራ ነው፣ አምረሽ ምናምን መስራት ስለሌለብሽ በቃ እዚህ normal ሺቲ ነው ዩኒፎርም፣ እንደ እንትን እንደ ዱባይ የለም ዩኒፎርም፣ normal ሺቲ ነገር ትገዛልኛለች፣ እንዲህ ኪስ ያለው ምናምን። ብርድ ሲመጣ ደግሞ ወፋፈር ያሉ ደግሞ ሺቲ ያልሆነ ሌላ ነገር ትገዛልኛለች። እና በተለይ አብዛኛው እሷ የስዑዲዋ ሴትዮዬ በቃ አገር ቤት ሄደሽ የምትለብሺው አይነት ነገር ብላ ነው፣ ብትጨርቅ የሆነ ሻርፕም ከሆነ ደግሞ በቃ የሆነ ሳሳ ያሉ በቃ ለዝነጣ የሚሆን እንዲህ በተለይ ቤት እመቤት ሆነ የምትለብሺው ስትሄጂ ታገቢያለሽ ስታገቢ የምትለብሺው ምናምን ብላ ነው ገዝታት እና አስቀምጧለሁ። እዛ አልለብስም። ልጅቷ የሰጠችኝ ልብስ ላለባበስ ሁሉ ግራ የገባኝ።
ወይኔ እሺ ቆይ አልሆነም አልሆነም።
እንዴት አድርጌ ነው የምለብሰው? እንደዚህ አይነት ነገር ለብሼ ብወጣ እዚህ ኢትዮጵያ ላይ ማለት ምንም ማለት አይደለም፣ ልብስ ነው ማለት ራሴን ሸፍኜ ከለበስኩት ምንም አይደለም፣ ልብስ ነው። ግን የሚመች አይነት ነገር የምለምደው አይነት ነገር መስሎ አልታየኝም። ስለዚህ እና ግን በነገራችን የመጀመሪያው ረፍቴ ላይ ስመጣ ነው ይህንን ስጦታ ይዤ መጣሁት። አስባችሁታል? የዛን ጊዜ እዚህ ተቀምጦ ትቼ ሄጄ እንደገና ደግሞ ለትንሽ ጊዜ ከነጭራሹ መጥቼ ከዛን እዚህ ትንሽ ቆይቼ ወደ ዱባይ ሄጄ ከዱባይ ደግሞ እንደገና 4 ዓመት ሊሞላኝ ትንሽ ሲቀረኝ አሁን መጥቼ ያ እቃ አለ። ምን እናት ቤት ስለሆነ ማለት ነው። እናታችን ደግሞ መርፌ ለምን አይሆንም? የለፋንበት በተለይ እኛ ይዘን የመጣ ነው የውጭ ነገር በተለይ ትንከባከባለች እና በጣም ታስቀምጣለች። እና ገረመኝ ሳገኝ እንዴ ይሄም ነገር አለ አልኳት። እንዴ ምን ይሆናል ታዲያ ወይ አለብሰው እናንተኑ ይጠብቃል እንጂ ነው ያለችን። ብዙ ልብሶች አትለብስም ማለት በተለይ እኛ ያው የምንለብሳቸው ነገሮች ያው ትንሽ ለትልቅ ሰውና ለወጣት የሚሆን ነገር ብዙም ስለማይመቻት አትለብሰውም። ጥፍጥፍ አድርጋ የምታስቀምጥ ጫማ ሁሉ አይቀርም እና ገረመኝ። ይሄኛው ለየት ያለብኝ ምንድን ነው የሌላ ሀገር ዜጋ ልብስ ስለሆነ ነው። እሱም ምንድነው የህንድ ሀገር ልብስ ስለሆነ በቃ ለአለባበስ ራሱ እንዴት ነው የምለብሰው? አለባበሱን አላቅ እንዴት ነው አሁን ወይ ይሄንን ጨርቁን እንግዲህ በ comment ላይ አስቀምጡልኝ። ጨርቁን በሌላ አይነት በሀገር ልብስ ነው የሚባለው፣ በሀገርኛ ነገር አሰፍተሽ ልበሽም ካላችሁ አሰፍቼ ለብሰዋለሁ ማለት ነው። Comment ላይ ጻፉልኝ። እውነት ለምን እሱኑ እንዳለብስ ምን ceremony ላይ ለብሰዋለሁ? የትኛውን እንትን ላይ ለብሰዋለሁ? እና በዛ ላይ ቀሚሱ ትንሽ አጠር ይላል። እዚህ ጋር እንዲህ ጃፖኒ ነገር ነው ላሳያችሁ መሰለኝ። መጀመሪያ ከቀሚሱ ልጀምር። ይኸውላችሁ ቀሚሱ ይሄ ነው። ቀሚሱ ይሄ ነው። በቃ ይኸውላችሁ የስዑዲ ስጦታዬ ማለት ነው። መልኩ በነገራችን ላይ እንደዚሁ ነው። ወይን ጠጅ ነው። ወይን ጠጅ ነው። ይኸውላችሁ ትንሽ color እዚች ጋር ይኸውላችሁ ይሄ ያው እንደ ቢጫ ነገር ነው። ይሄ ነው። ይኸውላችሁ ይሄ ስሩ ነው እና እንደዚህ ነው። እንትኑ ራሱ ከውስጥ ይኸውላችሁ ከውስጥ እቺ ይኸውላችሁ ከውስጥ እቺ እዚህ ጋር የምታርፈው ነገር ይኸውላችሁ እቺ ነች። በላዋ ላይ ደግሞ እቺ ነች ያለችው። ያው ከዛን የሆነች ጌጥ ነገር አለች ከስር እንዲህ ወረድ ትላለች። እንዲህ ለብሼ እንደዚህ ከስር ነው ወረድ የምትለው፣ እጄ በዚህ ጋር ይወጣል ማለት ነው። አያችሁ። ይሄም በተመሳሳይ ደግሞ እንደዛው ነው። በጣም ያምራል። በጣም አምሮኛል። ግን በቃ እንዴት ላድርግ? ጃፖኒ ከሆነ ችግር የለውም። በእንደዚህ አይነት ልብስ ለብሰዋለሁ። ከስር ምናልባት በጣም ካጠረኝ ነው እንጂ ቢያጥረኝም ከሱሪ ጋር ምናልባት ሞክረዋለሁ። እስቲ አንድ ቀን ለብሼ ሞክሬ አሳያቸዋለሁ በቪዲዮ። ግን በጣም ያምራል። በእውነት በጣም ነው የሚያምረው። ይኸውላችሁ ምናልባት light በዛበት መሰለኝ፣ ግን ወይን ጠጅ ነው መልኩ። ይኸውላችሁ እቺ ቀሚሷ ነች። ይሄ ረዥም ነው በጣም፣ እንዲህ ሲያረጉት ነው ማቃ። እሺ እቺ ከዚች ጋር እንዲህ ትሆንና እላለሁ ብቻ። አልቻልኩበትም። ከስር እንዴት እንደሆነ ብታዩት። አያችሁ እንዴት እንደሆነ። አልሆነም ባካችሁ፣ አልሆነም ባካችሁ፣ አልሆነም ባካችሁ። እስቲ እንደገና። ይሄ ሁለቴ ጠመጥሙታል ይሁን ግን እሷ ከተጠመጠመች የዚች ውበት ይጠፋል። እና እንዴት ላርገው? እንዲሁ አርጌ ልልበስ ወይስ እቺ እንዲህ መታየት አለባት? ወይኔ እሺ ቆይ እንደውም መጣልኝ አንድ ሀሳብ መሰለኝ። እንዲህ አይሆንም። እቺ ግዴታ እንዲህ መምጣት አለባት። እቺ ዲዛይን አልሆነም አልሆነም። ይኸውላችሁ ለዚህ ነው በቃ ግራ የገባኝ። አሁን ምን ላድርገው እያልኳችሁ ነው። በእውነት መልበስ አለብኝ። የሰው ማስታወሻ በጣም ወደው ጨርቅ ነው። ማስታወሻ ደግሞ ይሄ ራቁት መሆን የለበትም እንዲሁ እንዳለ። አሀ እችን እንዲህ ልጠፋት እንዴ? መጣልኝ መጣልኝ፣ ይኸው መጣልኝ፣ እንዲህ መጣልኝ። ደንደረ ደንደረ ይኸውላችሁ እስቲ ግን አልሆነም አልሆነም። ለማንኛውም እና እንዴት ምን አድርጌ ላሰፋው?
ይሄን አሁን ይሄንን ልብስ እንዴት አድርጌ ነው ማሰፋው? እስቲ ንገሩኝ። በጣም ትልቅ ጨርቅ ነው። አሁን ይሄንን የሆነ normal ይኸውላችሁ ሰፊ ነው በጣም፣ እውነት ሰፊ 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 ሰፊ። አሁን በቪዲዮ ላይ ሲመስል ትንሽ ይመስላል እንጂ ማለት ነው። እና እንዴት አድርጌ ላሰፋው ልላችሁ ላማክራችሁን የመጣሁት ወይስ እንዲሁ ልልበሰው? የሚያውቅ ሰው ቢያለብሰኝ። እቺ ደግሞ እንደዚህ ናት። እቺ አላችሁ እቺ አጠር ትላለች። አንድ ቀን ግን ለብሻ አሳያችኋለሁ ኢንሻአላህ በሌላ ቪዲዮ ለብሻ አሳያችኋለሁ። እና comment ላይ ጻፉልኝ፣ comment ላይ ጻፉልኝ እንዴት አድርጌ እንደምለብሰው። እሺ ያው ቀሚሷ እቺ ነች። ያው ቅድም እንዳሳያችሁ ነች። በጣም የሚያምር ጨርቅ ነው። እንግዲህ ያው ገምቱ ብያለሁ። ገምታችሁ ወደዚህ ቪዲዮ ትመጣላችሁ ብዬ አስባለሁኝ። መታችኋልም ደግሞ ስለመጣችሁ ነው ያያችሁት። አጋጣሚም እዚሁ ቪዲዮ ላይ ከደረሳችሁ ያው ይሄ ነው ልብሱ እና ምን እንደማደርገው በምን ቀይሬ በምን በምን አድርጌ እንደምለብሰው ምን አይነት ስፌት እንደማሰፋው ጻፉልኝ comment ላይ እሺ። ምንም ትሆን ግዴታ እንዲህ over የሆነ ምናምን ሳይሆን ትንሽም ነገር ብትሆን ተጠቀሙበት፣ አይቀመጥ እሺ። እና እንደዛ ነው እላችኋለሁኝ። በተረፈ ሰላማችሁ ይብዛ፣ ለሰጠንም አላህ ይስጥ እያልን ስጦታችንን አክብረን መልበስ መጠቀም አለብን እና እንደዛ ነው እላችኋለሁኝ። በተረፈ በቃ ሰላማችሁ ይብዛ፣ እወዳችኋለሁ። Comment ላይ ጻፉልኝ እንዴት እንዴት አድርጌ እንደምለብሰው ጻፉልኝ እሺ። እወዳችኋለሁ። ኑሩልኝ፣ ክበሩልኝ። ይሄ ነው እንግዲህ ለሰጣችሁ شكرا جزيلا እላችኋለሁኝ። እንግዲህ ያውኛል ብዬ ገምታለሁ። ሲያዩኝ ደግሞ ያስታውሱኛል፣ እርግጠኛ ነኝ። አናግሬያቸው አላቅም፣ ብዙ አመት ሆነኝ ካናገርኳቸው። እነሱን ራሱ ያው እንሰራለን፣ አንድ ሰሞን እንሰራለን፣ እንጠቀምባቸዋለን፣ እነሱ የሚጠቀሙብንና እንለያያለን። ከዛ በኋላ ግን አንገናኝም። እነሱም ባሉበት ሰላማቸው ይብዛ፣ እኛም ባለንበት ሰላማችን ይብዛ። አላህ በኸይር ያኑረን እንላለን። እንግዲህ ማንም ቢሆን ማለት ነው፣ አረቦች የሚሆኑ የትም የትም ቦታ ማለት ነው። እና ወዳችኋለሁ። ኑሩልኝ፣ ክበሩልኝ። Comment ጻፉልኝ ይሄን እንዴት አድርጌ እንደምለብሰው። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe አድርጉ፣ subscribe አድርጉ፣ like አድርጉ። እሺ፣ እወዳችኋለሁ። ኑሩልኝ። Bye bye።